በአውሮፓውያኑ በጋ የሚካሄደው የፓሪስ ኦሎምፒክ ከሐምሌ 19 እስከ ነሐሴ 5 ባለው ጊዜ ይከናወናል። 10,500 አትሌቶች በሚሳተፉበት ውድድር 32 ጨዋታዎች የተካተቱ ሲሆን 329 ሜዳሊያዎች ለሽልማት ተዘጋጅተዋል። ከዚህ ውድድር መጠናቀቅ ከ17 ቀናት በኋላ 4400 አትሌቶች የሚሳተፉበት ፓራኦሎምፒክስ ይጀምራል። 206 ሀገራት በኦሎምፒክ ጨዋታዎች፣ 184 ሀገራት ደግሞ በፓራኦሎምፒክ ጨዋታዎች ይሳተፋሉ። ፓሪስ ከዚህ ቀደም በአውሮፓውያኑ በ1900 እና በ1924 ኦሎምፒክን አስተናግዳለች። የፈረንሳይዋ መዲና ፓሪስ ከለንደን ቀጥሎ የኦሎምፒክ ጨዋታዎችን ሶስት ጊዜ በማስተናገድ በታሪክ ሁለተኛዋ ከተማ ሆናለች። ለንደን ከዚህ ቀደም በ1908፣ 1948 እና በ2012 ኦሎምፒክን ማዘጋጀቷ ይታወሳል። ያለፈው ኦሎምፒክ በጃፓኗ ቶኪዮ ከተማ የተካሄደ ሲሆን ውድድሩ በኮቪድ ምክንያት በአንድ ዓመት ዘግይቶ በአውሮፓውያኑ 2021 ነው የተከናወነው። ለኦሎምፒክ ጨዋታዎች በማዕከላዊ ፓሪስ 15 አዳራሾች የተዘጋጁ ሲሆን ለፓራኦሎምፒክ ደግሞ 11 አዳራሾች ይሰናዳሉ። ትራያትሎን፣ የዋና ውድድርና ፓራትሪያትሎን ዋና ከተማዋ በሚገኘው ሲየን ወንዝ ይካሄዳሉ። ስታድ ደ ፍራንስ ዋና ዋናዎቹን የአትሌቲክስ ውድድሮች፣ የእግር ኳስ ጨዋታዎችን ደግሞ ስድስት ክልላዊ ስቴዲየሞች ያስተናግዳሉ። በሜዲትራኒያን ጠረፍ የምትገኘው ማርሴይ የ sailing ውድድር ይከናወንባታል። ደቡብ ፓሲፊክ ላይ የምትገኘው የፈረንሳይ ግዛቷ ታሂቲ surfing የተሰኘውን ውቅያኖስ ላይ የሚካሄድ ስፖርት ለማስተናገድ እየተሰናዳች ነው። አዘጋጆቹ እንደሚሉት ጨዋታዎቹ በዋናነት የሚከናወኑት ከዚህ ቀደም በተዘጋጁ አዳራሾች ነው። ይህ ደግሞ ገንዘብ ለመቆጠብና የካርበን ልቀትን ለመቀነስ ይረዳል። ውድድሮቹ የሚከናወኑባቸው አዳራሾች ወጪ 8 ቢሊዮን ዩሮ ገደማ ይሆናል። Breaking የተባለው የዳንስ አይነት በፓሪስ ኦሎምፒክ ለመጀመሪያ ጊዜ ይካተታል። Break dancing አሊያም breaking በ1970ዎቹ ኒውዮርክ ውስጥ የተፈጠረ ጂምናስቲክ አዘል ስፖርት ነው። ባለፈው የቶኪዮ ውድድር ኦሎምፒክን የተቀላቀሉት BMX፣ skateboarding፣ sport climbing እና surfing የተባሉት ስፖርቶች ዘንድሮም ይቀጥላሉ። ካራቴና ቤዝቦልን ደግሞ ዘንድሮ አናያቸውም። ከዚህ ቀደም እንደምናውቀው ሀገራትን የሚወክሉ አትሌቶች ባንዲራ እያውለበለቡ ስታዲየምን አይዞሩም። በምትኩ ፓሪስ በሚገኘው ሴን ወንዝ ላይ በሚቀዝፍ ግዙፍ ጀልባ በደማቅ መብራት ታጅበው የሚያልፉ ይሆናል። መሀል ከተማዋን አቆራርጦ በሚወርደው ወንዝ ላይ የሚቀዝፈው ጀልባ 6 ኪሎ ሜትር ይጓዛል። ጀልባው ትሮካዴሮ ወደ ተሰኘ የስቴዲየሙ አካባቢ ወደሚገኘው ፓርክ ካቀና በኋላ የኦሎምፒክ ችቦ ይበራል። አዘጋጆቹ እንደሚሉት ይህን ማድረግ የሻቱት ሕዝቡ የመክፈቻ ስነ ስርዓቱን በነፃ እንዲታደም በማሰብ ነው። ግማሽ ሚሊዮን ተመልካቾች የወንዙን ዳር ተከትለው መክፈቻውን ይታደማሉ ተብሎ ይጠበቃል። ሩሲያና ቤላሩስ አትሌቶቻቸውን ወደ ፓሪስ እንዳይልኩ ተነግሯቸዋል። ሞስኮ ዩክሬንን በመውረሯ ከዚህ ውድድር ታግዳለች። ቤላሩስ ደግሞ ለሩሲያ በመወገኗ ይህ ዕጣ ደርሶባታል። ነገር ግን ከእነዚህ ሀገራት የሚመጡ አትሌቶች በግላቸው መወዳደር ይችላሉ። ከሀገራቸው የተፈናቀሉ አትሌቶች ደግሞ በስደተኞች የኦሎምፒክስ ቡድን ተካተው የሚሳተፉ ይሆናል። ቶኪዮ በተካሄደው ውድድር ይህ ቡድን ሶሪያ፣ ደቡብ ሱዳን፣ አፍጋኒስታንና ካሜሩንን ጨምሮ ከ11 ሀገራት የተውጣጡ 29 አትሌቶችን አቅፎ ነበር። ማንኛውም ፕሮግራሙን መታደም የሚፈልግ ግለሰብ ፓሪስ 2024 ወደ ተሰኘው ድረገጽ አቅንቶ ትኬት መግዛት ይችላል። ወደ ስቴዲየም ገብቶ ውድድሩን ለመታደም 21 ዩሮ ይጠየቃል። የዩናይትድ ስቴትሷ ሎስ አንጀለስ ከተማ የ2028 ኦሎምፒክ፣ የአውስትራሊያዋ ብሬስቤን ደግሞ የ2032ቱን ያስተናግዳሉ። ህንድ፣ ፖላንድ፣ ሜክሲኮና ኢንዶኔዥያ 2036 የሚካሄደውን ኦሎምፒክ ለማሰናዳት ፍላጎት እንዳላቸው ገልጸዋል።